በአሁኑ ሰዓት በጣም ብዙ ሰዎች በእንቅልፍ እጦት እየተቸገሩ ነው ያሉት። ለዚህ ምክንያቱ በጣም ብዙ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ የቫይታሚኖች እጥረት የእንቅልፍ እጦት እንዲከሰት ያደርጋል። እነዚህ ቫይታሚኖች ምንድን ናቸው የሚሉትን በዛሬው ቪዲዮ እንመለከታለን። ለማታውቁኝ ዶክተር ከበደ ይልማ እባላለሁ። ይህን channel subscribe ካላደረጋችሁ subscribe አድርጉ። ጠቃሚ ጠቃሚ መረጃዎችን ወደ እናንተ ይዤላችሁ እመጣለሁ። እንደምናውቀው ምግብ ምናችን ነው? መድኃኒታችን ነው። ከምግብ የምናገኛቸው ቫይታሚኖች ደግሞ የእንቅልፍ ስርዓታችን እንዲስተካከል፣ ጥሩ እንዲሆን ያደርጋሉ። እንቅልፍ ደግሞ በስርዓቱ ማንተኛ ከሆነ፣ የእንቅልፍ እጦት ችግር ካለብን ደግሞ ዘርፈ ብዙ የጤና እክሎች ይገጥሙናል አይደለ? የእንቅልፍ ስርዓታችንን ለማስተካከል እነዚህም ቫይታሚኖች በስርዓቱ መውሰድ አለብን። አመጋገባችንን ማስተካከል አለብን። አመጋገባችንን ማስተካከላችን የእንቅልፍ ስርዓታችንን እንዲስተካከል ያደርጋል። ከእንቅልፍ የምናገኘውንም ጥቅም በስርዓቱ እንድናገኝ ይረዳናል ማለት ነው። እያንዳንዳቸውን እንመልከት እስቲ ቫይታሚኖቹን። የመጀመሪያው ቫይታሚን ምንድነው? የቫይታሚን ዲ እጥረት ነው። የቫይታሚን ዲ እጥረት በሚኖርበት ሰዓት ላይ ምን ይከሰታል? የእንቅልፍ እጦት ይከሰታል። ብዙዎቻችን የምናውቀው ቫይታሚን ዲ ከአጥንት ጤንነት ጋር ብቻ ነው አይደለ? ከአጥንት ጤንነት በዘለለ በጣም ብዙ ጥቅሞች አሉት። ከእነዚህም ጥቅሞች ውስጥ የበሽታ የመከላከል አቅማችን ከፍ እንዲል ያደርጋል። ፀጉራችን ጤንነት የተጠበቀ እንዲሆን ያደርጋል። Mood ኣችን አሪፍ እንዲሆን ያደርጋል። ምን? ቫይታሚን ዲ ማለት ነው። የቫይታሚን ዲ እጥረት በሚኖርበት ሰዓት ላይ እንዳልኳችሁ የእንቅልፍ ስርዓታችን የተዛባ እንዲሆን ያደርጋል። ሌላኛው በስርዓቱ ተኝታችሁ ጠዋት በምትነሱበት ሰዓት ላይ refreshed ሆኖ አለመነሳት ሌላኛው ምክንያት ነው። የተለያዩ ጥናቶች እንደሚያመላክቱት የቫይታሚን ዲ እጥረት ያለባቸው ሰዎች የተለያዩ የእንቅልፍ ላይ ችግሮች ይገጥሟቸዋል። ከነዚህም ችግሮች ውስጥ የመጀመሪያው ምንድን ነው? ለመተኛት መቸገር የመጀመሪያው ችግር ነው። ሁለተኛው ችግር ቀን ላይ እንቅልፍ እንቅልፍ ማለት፣ ከፍተኛ የሆነ ድካም መከሰት፣ ማታ በስርዓቱ ተኝታችሁ ጠዋት በምትነሱበት ሰዓት ላይ ከፍተኛ ድካም ውስጥ መግባት፣ refresh ሆኖ አለመነሳት፣ ሌሊት ላይ በተደጋጋሚ መንቃት፣ እነዚህ የቫይታሚን ዲ እጥረት ምክንያቶች ሊሆኑ ይችላሉ። ሌላኛው ችግር ምንድነው? አጭር ሰዓት መተኛት ነው። 2 ሰዓት ተኝታችሁ መንቃት፣ ከዛ እንቅልፍ አልወስድ ማለት የቫይታሚን ዲ እጥረት ምክንያት ሊሆን ስለሚችል የቫይታሚን ዲ መጠናችሁን ማሰራት በጣም አስፈላጊ ነገር ነው። ሌላኛው obstructive sleep apnea ያለባቸው ሰዎች፣ እነዚህ ሰዎች ሌሊት የሚያንኮራፉ፣ ጠዋት ሲነሱ ከፍተኛ ራስ ምታት ያላቸው፣ ሌሊት ላይ ተኝተው ትንፋሻቸው ቁርጥ ቁርጥ የሚል አይነት ሰዎች፣ ይህም ትንፋሽ ቁርጥ ቁርጥ ማለታቸውን ማንም የሚመለከተው? አጠገባቸው ያለው ሰው ይህንን ነገር ይመለከታል። እነዚህ ሰዎች የቫይታሚን ዲ እጥረት ይኖራቸዋል ተብሎ ይገመታል፣ የተለያዩ ጥናቶች ላይ እንደተጠናው ማለት ነው። ስለዚህ እነዚህን አይነት የእንቅልፍ ላይ ችግሮችን ያስከትላል ቫይታሚን ዲ ማለት ነው። ስለዚህ የቫይታሚን ዲ መጠናችሁን check ማድረግ አስፈላጊ ነገር ነው። እንደምናውቀው ቫይታሚን ዲ ለምን ይጠቅማል? ሜላቶኒን የሚባለው ሆርሞን እንዲመረት ይጠቅማል። ሜላቶኒን የሚባለው ሆርሞን ደግሞ ሲመረት እንቅልፋችንን በስርዓቱ እንድንተኛ ያደርገናል። ነገር ግን የቫይታሚን ዲ እጥረት በሚኖርበት ሰዓት ላይ ይህ ሜላቶኒን የምንለው ሆርሞን በስርዓቱ እንዳይመረት ያደርጋል ማለት ነው። በዚህም ምክንያት እንቅልፋችን የተዛባ እንዲሆን ያደርጋል። ስለዚህ የቫይታሚን ዲ እጥረትን ለመከላከል ምን ማድረግ አለብን? ፀሐይ በስርዓቱ መሞቅ መቻል አለብን ማለት ነው። ሌላ ደግሞ ምንድነው ማድረግ ያለብን? በቫይታሚን ዲ የበለጸጉ ምግቦችን መመገብ፣ fatty fish የምንላቸውን መመገብ፣ እንቁላል መመገብ የተወሰነ ያክል ቫይታሚን ዲ መጠናችን ከፍ እንዲል ያደርጋል። ነገር ግን የቫይታሚን ዲ እጥረት ካለባችሁ ሐኪም በሚያዝላችሁ መሰረት ቫይታሚን ዲያችሁን እየወሰዳችሁ የእንቅልፍ ስርዓታችሁን ምን ማድረግ ትችላላችሁ? ማስተካከል ትችላላችሁ ማለት ነው። ቫይታሚን ዲ ከአጥንት ጤንነት በዘለለ የእንቅልፍ ስርዓታችንንም እንደሚያዛባው ተመልክተናል። ወደ ሁለተኛው ቫይታሚን እንምጣ። ሁለተኛው ቫይታሚን ምንድን ነው? ቫይታሚን ኢ ነው። ቫይታሚን ኢ ከእንቅልፍ ጋር ተያይዞ የሚከሰቱ ችግሮች አሉ። ለምሳሌ የማስታወስ ችግር ይከሰታል። ያንን የማስታወስ ችግር ለመከላከል ይጠቅማል። ቫይታሚን ኢ እንደምናውቀው ምንድን ነው? Powerful የሆነ antioxidant ነው። Antioxidant ምንድን ነው? Free radical ኦችን ከሰውነታችን እንዲወገድ ያደርጋል ማለት ነው። Free radical ኦች ምንድን ናቸው? Unstable ሞለኪሎች ናቸው፣ ወይም ያልተረጋጉ ሞለኪሎች ናቸው። እነዚህ ያልተረጋጉ ሞለኪሎች ከሴሎቻችን ኤሌክትሮንን በመስረቅ ምን ያደርጋሉ? ራሳቸውን stable ያደርጉና ሴሎቻችን እንዲጎዱ ያደርጋሉ። የህዋሶቻችን የላይኛው ክፍል እንዲጎዳ ያደርጋል ማለት ነው። በዚህም የተለያዩ በሽታዎች እንዲከሰቱ ያደርጋል፣ free radical ማለት ነው። ነገር ግን ቫይታሚን ኢን በምንወስድበት ሰዓት ላይ እነዚህን free radical ኦች ከሰውነታችን ለማስወገድ፣ የተለያዩ inflammation ኦችን ለመከላከል ይጠቅመናል ማለት ነው። ከተለያዩ ምግቦች እናገኛለን። እነዚህ ምግቦች ምንድን ናቸው? የተለያዩ የለውዝ አይነቶች፣ የተለያዩ ጥራጥሬዎች እና ሌሎችም ምግቦች አሉ ቫይታሚን ኢን የምናገኝበት ማለት ነው። እነዚህ ምግቦች በመመገብ የቫይታሚን ኢ መጠናችንን ከፍ ማድረግ እንችላለን። ቫይታሚን ኢን ለምን ይጠቅማል ብያችኋለሁ። ከእንቅልፍ ጋር ተያይዞ ለሚከሰት የማስታወስ ችግር ይጠቅማል ብያችኋለሁ። የእንቅልፍ እጦት በተደጋጋሚ የሚከሰትባቸው ሰዎች ከላይ የጠቀስኳቸው ምግቦች ቢመገቡ ወይም በቫይታሚን ኢ የበለጸጉ ምግቦችን ቢመገቡ የ long term memory ያቸው ወይም የረጅም ጊዜ ትውስታቸው፣ የአጭር ጊዜ ትውስታቸው ምን እያደረገ ይመጣል? እየተስተካከለ ይመጣል። እንደምናውቀው የእንቅልፍ እጦት በሚኖርበት ሰዓት ላይ የማስታወስ ችሎታችንም እየቀነሰ ነው የሚመጣው። ስለዚህ ይህንን ምን ያደርጋል ማለት ነው? ያስተካክላል። በተለይ ደግሞ hippocampus የሚባለውን የአእምሯችንን ክፍል በደንብ ምን ያደርገዋል? Protect ያደርገዋል። Hippocampus ለምን ይጠቅማል? Memory consolidate ለማድረግ። ስለዚህ ቫይታሚን ኢን በምንመገብበት ሰዓት ላይ ከላይ ያሉትን ጥቅሞች ማግኘት እንችላለን ማለት ነው። በተለይ ደግሞ sleep apnea ያለባቸው ወይም ሌሊት የሚያንኮራፉ ሰዎች ቫይታሚን ኢን ቢወስዱ በጣም ብዙ ጥቅሞችን ማግኘት ይችላሉ። ከነዚህም ጥቅሞች ውስጥ ሌሊት ላይ ትንፋሻቸው ቁርጥ ቁርጥ እያለ እንዳይተነፍሱ ያደርጋቸዋል ማለት ነው። ሌላኛው ቫይታሚን ኢ የሚያደርገው ነገር ምንድነው? የቴስቶስትሮን መጠን ከፍ እንዲል ያደርጋል። የእንቅልፍ እጦት ያለባቸው ሰዎች የቴስቶስትሮን መጠናቸው እያነሰ ነው የሚመጣው። ስለዚህ በቫይታሚን ኢ የበለጸጉ ምግቦችን በምትመገቡበት ሰዓት ላይ የእንቅልፍ እጦቱ ቢኖርም የቴስቶስትሮን መጠናችሁ ምን ማድረግ ትችላላችሁ? ከፍ ማድረግ ትችላላችሁ ማለት ነው። ሌላኛው ቫይታሚን ኢ የሚያደርገው ነገር ምንድን ነው? እንቅልፍ እጦት ምክንያት የሚመጣውን neuroinflammation ወይም brain ኣችን ሴሎች ላይ የሚከሰቱትን inflammation ወይም ብግነት ምን ያደርጋል? በከፍተኛ ሁኔታ ይቀንሳል ማለት ነው። ምክንያቱም በውስጡ ምን ስላለው? ከፍተኛ የሆነ antioxidant ስላለው ማለት ነው። ስለዚህ ቫይታሚን ኢን በመመገብ ዘርፈ ብዙ ጥቅሞችን ማግኘት ትችላላችሁ። ወደ ሶስተኛው ቫይታሚን እንምጣ። ሶስተኛው ቫይታሚን ምንድነው? ቫይታሚን ሲ ነው። ቫይታሚን ሲ በውስጡ ከፍተኛ የሆነ የ antioxidant መጠን አለው። እንዳልኳችሁ ቅድም antioxidant ኦች ምንድናቸው? Free radical ከሰውነታችን እንዲወገዱ የሚያደርጉ ነገሮች ናቸው። ቫይታሚን ሲ በጣም ብዙ የጤና ጠቀሜታዎች አሉት። ከነዚህም የጤና ጠቀሜታዎች ውስጥ የበሽታ የመከላከል አቅማችን ከፍ እንዲል ያደርጋል። ለአጥንታችን ጤንነት በጣም አስፈላጊ ነገር ነው። ለቆዳችን ጤንነት አስፈላጊ ነው። ለጥርሳችን ጤንነት በጣም አስፈላጊ ነው። Collagen የሚባለው ፕሮቲን በስርዓቱ እንዲመረት በጣም አስተዋጽኦ ያደርጋል። ሌላኛው ደግሞ iron በስርዓቱ ወደ ሰውነታችን እንዲመጠጥ ምን ያደርጋል? ትልቁን አስተዋጽኦ ያደርጋል። ማን? ቫይታሚን ሲ ማለት ነው። ቫይታሚን ሲ እና እንቅልፍ ያላቸውን ግንኙነት እንመልከት። ቫይታሚን ሲ እጥረት ያለባቸው ሰዎች ለእንቅልፍ እጦት የተዳረጉ ናቸው። ስለዚህ የቫይታሚን ሲ መጠናችሁን በምታስተካክሉበት ሰዓት ላይ ከእንቅልፍ እጦት ችግር ትላቀቃላችሁ ማለት ነው። አንድ የተደረገ ጥናት አለ። እሱም ፔንሲልቬኒያ ዩኒቨርሲቲ ላይ ነው የተደረገው። ቫይታሚን ሲ እጥረት ያለባቸው ሰዎች ከ24 ሰዓት ውስጥ 6 ሰዓት እና ከዛ በታች ብቻ ነው የሚተኙት ማለት ነው። ስለዚህ ቫይታሚን ሲ እጥረት በሚኖርበት ሰዓት ላይ የእንቅልፍ እጦታችሁ ምን እያደረገ ይመጣል? እየጨመረ ይመጣል። እንቅልፋችሁንም በስርዓቱ እንዳትተኙ ያደርጋችኋል ማለት ነው። Obstructive sleep apnea ያላቸው ሰዎች ደግሞ፣ እነዚህ ሌሊት ሌሊት የሚያንኮራፉ ሰዎች ቫይታሚን ሲ እና ቫይታሚን ኢን ቢወስዱ አንድ ላይ ምንን ይቀርፍላቸዋል? ይሄ መሀል መሀል ላይ ቁርጥ ቁርጥ የሚለው አተነፋፈሳቸው ይስተካከልላቸዋል። እንቅልፋቸውን በስርዓቱ ለመተኛት ይረዳቸዋል። ሌሊት ላይ ቶሎ ቶሎ እንዳይነቁ ያረጋቸዋል እና በአጠቃላይ quality of እንቅልፋቸውን ምን ያደርግላቸዋል ማለት ነው? ከፍ ያደርግላቸዋል። እንደተመለከትነው ቫይታሚን ሲ ለምን ይጠቅማል ማለት ነው? ለእንቅልፍ ስርዓት መስተካከል ትልቁን አስተዋጽኦ ያደርጋል ማለት ነው። የእንቅልፍ ችግር ያለባቸው ሰዎችም ከቫይታሚን ሲ ይጠቀማሉ። በሰውነታቸው ውስጥ ብግነት እንዳይከሰት ያደርጋል። ምን? ቫይታሚን ሲ። ለምንድን ነው? ይህም በውስጡ ከፍተኛ የሆነ antioxidant ስላለው ማለት ነው። እንቅልፍ እጦት ካለባችሁ ቫይታሚን ሲን በመውሰድ ምን ማድረግ ትችላላችሁ? የሚመጡትን የጎንዮሽ ጉዳቶች ለምሳሌ የ memory ችግር፣ የ free radical ሰውነታችሁ ውስጥ የመብዛቱን ችግር ታስወግዱታላችሁ ማለት ነው። ይህም የተለያዩ ህመሞችን እንድታስወግዱ ይረዳችኋል ማለት ነው። ቫይታሚን ሲን ከምንድን ነው የምታገኙት? ከተለያዩ አረንጓዴ አትክልቶች ማግኘት ትችላላችሁ። ከብሮኮሊ ማግኘት ትችላላችሁ። ከአበባ ጎመን ማግኘት ትችላላችሁ። ከኪዊ ማግኘት ትችላላችሁ። ከብርቱካን፣ ከሎሚ ማግኘት ትችላላችሁ። ይህም በማድረግ የእንቅልፍ ስርዓታችሁን ማስተካከል ትችላላችሁ ማለት ነው። አራተኛው ቫይታሚን ምንድነው? ቫይታሚን B6 ነው። ቫይታሚን B6 ብዙ ጥቅሞች አሉት ለሰውነታችን። እነዚህም ጥቅሞች ምንድን ናቸው? ሄሞግሎቢን እንዲመረት ያደርጋል። Amino acid metabolism እንዲኖር ያደርጋል። ለአእምሯችን ጤንነት በጣም አስፈላጊ ነው። ለልባችን፣ ለልብ ደም ስሮቻችን አስፈላጊ ነው። የበሽታ የመከላከል አቅማችን ከፍ እንዲል ያደርጋል። ማን? ቫይታሚን B6 ማለት ነው። ሌላኛው ቫይታሚን B6 ለምን ይጠቅማል? ሜላቶኒን የሚባለው ሆርሞን እንዲመረት ያደርጋል። Serotonin የሚባለው ሆርሞን እንዲመረት ያደርጋል። ሜላቶኒን ለምን ይጠቅማል? እንቅልፋችንን በስርዓቱ እንድንተኛ ይጠቅመናል። Serotonin ደግሞ ድባቴ ወይም depression እንዳይከሰት ያደርጋል። ስለዚህ የቫይታሚን B6 እጥረት ካለ ምን ይከሰታል ማለት ነው? ድባቴ ይከሰታል። የእንቅልፍ እጦት ይከሰታል። የእንቅልፍ ችግርና ድባቴ ቀጥተኛ የሆነ ግንኙነት አላቸው። 75% እና ከዛ በላይ የሚሆኑ ሰዎች ለእንቅልፍ እጦት ችግር የተዳረጉ ናቸው። በምን ምክንያት? በድባቴ ምክንያት ማለት ነው። የተቀሩት ደግሞ ከልክ በላይ ይተኛሉ። ብዙ ሰዎችን አስተውላችሁ ከሆነ ዝም ብሎ ይተኛሉ አይደለ? በዛን ሰዓት ምንድነው ማለት ነው? ድባቴ ውስጥ ሆነው ሊሆን ይችላል ማለት ነው። ስለዚህ ድባቴ ያለባቸው ሰዎች ከልክ በላይ ሊተኙ ይችላሉ፣ ወይም እንቅልፋቸውን ከነጭራሹ ላይተኙ ይችላሉ ማለት ነው። ከልክ በላይ የሚተኙት እነማን ናቸው? ወጣቶች እና ጎልማሶች ናቸው ከልክ በላይ የሚተኙት። ሌሎቹ ግን የእንቅልፍ እጦት ይገጥማቸዋል ማለት ነው። ስለዚህ ቫይታሚን B6ን ለማግኘት ምንድነው መመገብ ያለብን? ካሮት መመገብ፣ spinach መመገብ፣ ሙዝ መመገብ በጣም አስፈላጊ ነው። ሌሎቹ እንቁላል፣ ስጋ፣ እነዚህንም በመመገብ ምን ማድረግ ትችላላችሁ ማለት ነው? የቫይታሚን B6ን እጥረት መከላከል ትችላላችሁ ማለት ነው። ይህንንም በመከላከል የእንቅልፍ ችግራችሁን ማስወገድ ማስቀረት ትችላላችሁ ማለት ነው። አምስተኛው ቫይታሚን ምንድነው? ቫይታሚን B12 ነው። ቫይታሚን B12 ዘርፈ ብዙ የሆኑ የጤና ጠቀሜታዎች አሉት። ከዚህ ውስጥም የአእምሮ ጤና የተጠበቀ እንዲሆን ያደርጋል።
ቀይ የደም ሴል እንዲመረት ያደርጋል። ዲኤንኤ እንዲመረት ያደርጋል። Energy production እንዲኖር ያደርጋል። ለልብ ጤንነታችን በጣም አስፈላጊ ነው። ምን? ቫይታሚን B12 ማለት ነው። ቫይታሚን B12 እጥረት በሚኖርበት ሰዓት ላይ ደግሞ ምን ይከሰታል? Megaloblastic anemia የምንለው የደም ማነስ ይከሰታል ማለት ነው። ቫይታሚን B12 እጥረት በሚኖርበት ሰዓት ላይ ምን እንዲከሰት ያደርጋል? የእንቅልፍ ችግር እንዲከሰት ያደርጋል። ቫይታሚን B12 እጥረት ያለባቸው ሰዎች ለድባቴ ተጋላጭነታቸው ከፍተኛ ነው። ድባቴ ሲኖር ደግሞ እንቅልፍ በስርዓት እንዳትተኙ ያደርጋችኋል። ከልክ በላይ እንቅልፍ እንድተኙ ያደርጋችኋል ማለት ነው። ሌላ ቫይታሚን B12 እጥረት ሲኖር የሚከሰተው ነገር ምንድን ነው? Circadian rhythm ኣችን እንዲዛባ ያደርጋል። Circadian rhythm ኣችን ምንድን ነው? ምንነቃበትና ምንተኛበት cycle ማለት ነው። ይሄ circadian rhythm ኣችን ደግሞ ከተዛባ ለእንቅልፍ እጦት ችግር ተጋላጭ እንድንሆን ያደርገናል ማለት ነው። ስለዚህ የቫይታሚን B12 እጥረት በሚኖርበት ሰዓት ላይ እነዚህ ችግሮች ይከሰታሉ። ቫይታሚን B12ን ደግሞ ከምንድን ነው የምናገኘው? ከእንስሳት ተዋጽኦዎች ነው የምናገኘው። ከስጋ፣ ከእንቁላል፣ ከአሳ ከነዚህ ነው የምናገኘው። አትክልትን ብቻ የሚመገብ ሰው ምን ይገጥመዋል ማለት ነው? የቫይታሚን B12 እጥረት ይገጥመዋል። በዚህ ምክንያት የእንቅልፍ ስርዓቱ የተዛባ ይሆናል ማለት ነው። ስለዚህ ቫይታሚን B12 እጥረት እንዳይገጥማችሁ የስጋ ተዋጽኦችን በመመገብ የእንቅልፍ ስርዓታችሁን ማስተካከል ትችላላችሁ። በዛሬው ርዕሳችን ምን ተመልክተናል? የተለያዩ ቫይታሚኖች አሉ። እነዚህም ቫይታሚኖች ምንን ይጎዳሉ? እንቅልፍ ስርዓታችንን ይጎዳሉ። እነዚህም ቫይታሚኖች ምንድን ናቸው? ቫይታሚን ዲን ተመልክተናል። ቫይታሚን ኢን ተመልክተናል። ቫይታሚን ሲን ተመልክተናል። ቫይታሚን B12ን፣ ቫይታሚን B6ን ተመልክተናል። እነዚህ ቫይታሚኖች ደግሞ የምናገኘው ከምንድን ነው? ከጓሮ አትክልቶች ነው። Unprocessed ከሆኑ ወይም እነዚህ ካልተቀነባበሩ ምግቦች እናገኛቸዋለን ማለት ነው። እነዚህም በመመገብ የእንቅልፍ ስርዓታችንን በማስተካከል የሚከሰቱትን የጤና እክሎች ምን ማድረግ ይቻላል? ማስቀረት ይቻላል ማለት ነው። ዛሬ አሪፍ መረጃ እንዳገኛችሁ ተስፋ አደርጋለሁ። ለዛሬ የነበረኝ ፕሮግራም ይሄን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።